በእንጀራ እናቷ የምትሰቃየው ሎሊት ተማሪ ክፍል 32 ተለቋል ማለት ነው። እንግዲህ ሀሴት እህትዋ ወይም ደግሞ መንትያዋ ናርዲ ጭራሽ አበዛሽው ማለት ነው። ትንሽ ራሱ ቀነስ አድርጊ፣ ለመስማት ሞክሪ፣ ቀዝቀዝ በይ። ያው የረጋ ወተት ቅቤ ይወጣዋል ይባላል። ባይሆን ልዕልቲን ብትሰማት ብታዳምጫት ጥሩ ነበረና እነዚህ ገፈል ገፈል ባቲ እንደ ኮካኮላ ገነፈልሽ ማለት ነው። አሁን እቺ ልጅ ምን ታርጋችሁ? የእውነት ባላደረገችው ነገር የሀሴት ደግሞ ወንድና የአልማዝ ተንኮለኛ፣ አቤት ተንኮል! በዚህ ምድር እንዳንቺ ተንኮል ያለ አይመስለኝም። ምነው ድራማ ነው እኮ የምትሉ አጠፉም። አዎ ድራማ ነው እናውቃለን። ግን በዚህ ያክል በነገራችን ላይ ያው መጨረሻው የሉሊት ነው የሚሆነው እድሉ ምንም ምኑም ማለት ነው። አሁን ይችኛዋ እስከሚገባት ድረስ ነው እንደዚህ ፊጥ ፊጥ የምትለው እንጂ ሲገባት ደግሞ ማን ገዳይ እንደሆነ ያው ጠንቅቃ ታውቃለች፣ ይገባታል ማለት ነው። በነገራችን ላይ ያው ሀሴት ራሷንን መልኳ ምናምን ለውጣ ያው መታለች ማለት ነው። በነገራችን ላይ ዛሬ ያው ያዳናት ደግሞ ከእሷ ጋር የነበረው የተቀመጠችባት ሰው አሁን ደግሞ ሌላ ነገር የከጀላት ልዑል ነው ማለት ነው። አዎ ልዑል ነው። እዛ ደግሞ የቀድሞ ደግሞ ማን ነበረ ስሙ? እሱ ነገር ካሊብ ደግሞ አንተም ትንሽ መሪ ምንድነው ኳስ በመሬት አድርገው ቀዝቀዝ አድርገው ማለት ነው። እንግዲህ ያው ፍኖድ ትላንት ዛሬ መታ ነበረ ቤቷም። እኔ ደግሞ ወላሂ የምሬ ነው የምላችሁ ደንግጬ ነበረ። እንደው በላይ እንትናን class ከገባች በኋላ እንዳትመጣባት ብዬ የማነች የሉሊት class ገብታ ነበር አደል ዕቃ ልታመጣላት። ከዛ ደግሞ ሴትየዋ መጣች፣ እቺ እብዱ ማለት ነው። ያው ሰሞኑም እንትን ጠግናባት ነበረ ሽጉጥ፣ እንደው የሽጉጥ የልጆች መጫወታ ይመስላል። ዝም ብሎ ፈርተውት ነው እንጂ normally መሳሪያ አይመስለኝም። ምክንያቱም እያሳለቀችባት ስለሆነ ካስፈራራች በኋላ ከት ብላ ነው የምትስቀው ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። የዚህ ቻናል አዲስ ሆናችሁ subscribe፣ share፣ like እያደረጋችሁ አበረታቱን ማለት ነው። እንግዲህ በእንጀራ እናቷ የምትሰቃየው ሉሊት ተማሪያው መታለች ማለት ነው። እንግዲህ ዛሬ ባልሰራችው ስራ በነገራችን ላይ በአሁኑ ሰዓት ማለት ነው ይሄ እንደ ሉሊት ይቀመጥና ሰው ባልሰራው ስራ ነው የሚወነጅለው እና የሚሰራው ሌላ የሚወነጀለው ደግሞ ሌላ ነው ማለት ነው። ስለዚህ የጊዜው ይሁን ልክ እንደ ጊዜው ሊወጣ ይችላል። ምናልባት ግን ይቆያል። አሁን በዚህ ሰዓት ማንኛው ነገር ምናልባት እችኛው መሰሪት በምትሰራው ነገር አልማዝ የክፋት ጥግ ነው ያለባት። ክፋት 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 የክፋት የክፋት ማለት ነው። በነገራችን ላይ መጀመሪያ ሁሉም ሰው ያምናታል። ከዛ በኋላ አሁን ልጇን ከእሷ ጋር ያለመለየት ፈልጋ ነው እንጂ በቃኝ የሚለውን እንትን ያው እሷ ላይ ይታያል ማለት ነው። ነገር ግን ከእሷ ወጥቼ የት እደርሳለሁ? ሉሊትም ደግሞ ከቤት ወጥታ ያው ጎዳና ጎዳና እሱ ይዟት ነው እንጂ በአሁኑ ሰዓት ሙሉ ለሙሉ ያው ከሉሊት ጎን ነች። በእርግጥ በቤት ባትወጣም በቃ ዝም ብላ ነው ቤት የተቀመጠችው እንጂ ሁሉም ነገሯ ሉሊት ጋር ነው ማለት ነው። ስለዚህ እነዚህ ልጆች በቃ ይዋደዳሉ፣ መለያየት አይፈልጉም። እህቴ እህቴ ነች ብለች እቺ ደግሞ ያው የቁስ ነገር ስትባል የቤት ስትል እንግዲህ እህቷን ገድላለች። በተመሳሳይ ደግሞ ቤቱ ደግሞ በዚህኛው ስም ሲሆን ደግሞ አሁን እችኛዋ ማጥፋት አለባት። እችኛዋ ስታጠፋ ደግሞ ያው ቤቱ የእሷ ይሆናል፣ ፍላጎቷን ያ ነው ማለት ነው። እንግዲህ በአሁኑ ሰዓት ሰው አይደለም የሚያሳዝነው፣ እውነት ለመናገር በአሁን በተለይ በዚህ ሰዓት ከዚህ ብንወጣ ሚዲያው ላይ ብናይ በአሁኑ ሰዓት ሰው በተለይ ኢትዮጵያ ሀገራችን ላይ የምር ነው የምላችሁ ያው ከቆሲ አስቤዛም ሁሉም ነገር ውድ ነው። በአሁኑ ሰዓት ኑሮ ተወዷል ይባላል። ሁላችንም የምንሰማው የምናየው ነገር ነው። Social media ትላንትና ሆነ ቪዲዮ አይቼ እውነት ይሄ እኛ ሀገር ነው ወይ የተለቀቀው የሚለውን ራሴን ራሴን ጠየቁትና መልስም መድሪ ራሴን መልስ ሰጠኝ ልበላችሁ ባላቅም እጅግ በጣም ዘግናኝ የሆነ ሰውን እንዴት እንደሚገድሉ አገዳደል ደግሞ ይሄ በመንግስት ሰራዊት የሚባሉ እነሱ ሲታይ በቃ በአሁኑ ሰዓት ሁሉም ነገር ውድ ነው እንደምታዩ፣ የሰው ልጅ ግን በቃ እንደዚህ በከፋ ሁኔታ ነው ያለውና እውነት ከሁሉም ነገር ውድ መሆን የነበረበት የሰው ልጅ ነው። ውድም ነው ግን የጊዜ ጉዳይ እንደዚህ ሆኗል ማለት ነው። ምላችሁ ፈልጌ ነው። በአሁኑ ሰዓት በአልማዝ ብንወስድ በቃ ይሄን ሰውን ለማጥፋት ያችኛዋ እህቷን አጥፍታለች። ምንም ቢሆን ድራማም ቢሆን አስተማሪ ነው ብዬ የምወስደው። በተለይ ደግሞ በአሁኑ ሰዓት እኛ ሀገር የሚከሰተው ተመሳሳይ ነው። ስለዚህ የዚህ ስትል እህቷን አጠፋች፣ እህቷን ደግሞ ስታጠፋት ደግሞ ቤቱ በዚህኛው ስም ሲሆን ደግሞ እዚህኛዋን ማጥፋት ፈለገች ማለት ነው። እና የተራ ነገር ሲባል normal ንጹሐን ሰው እንደዚህ ነው። ይህ ትክክለኛ የሀገራችን ነገር የሚያሳይ ብዬ አስባለሁ። ምክንያቱም የሚያጠፋው ሌላ የሚቀጣው ሌላ ነው። እውነት ጥፋተኛው አይደለም የሚቀጣው፣ ንጹሐንን ይቀጣሉ። ያጠፋው እያለ ማለት ነው። የሚበላው የሚሰርቀው ሌላ፣ የሚቀጣው ግን ሌላ ነው። በአሁኑ ሰዓት ሁሉም የሆነ የተያያዘ ነገር ነውና ይሄ እንደ ድራማም ቢሆን normally ነገር ደግሞ እንደዚህ ነው ማለት ነው። ስለዚህ ሀሴትም ደግሞ የምታደርገው ይሄ ነገር ነው። ይሄንም ለማሳየት ተፈልጎ ይመስለኛል እንጂ ምንም እንትን የሚል ነገር አይደለም። ምክንያቱም አንዱ አጠፋው ሌላው ያጠፋውን ሰው ትቶ ማለት ነው። ስለዚህ የጊዜ ጉዳይ ነው እንጂ ሁሉም ሊወጣ ይችላል። አሁን የሀሴት እህት ናርዲ ሀሴት ራሷ ነች በነገራችን ላይ እንደዚህ ብላ ትምጣ እንጂ ማለት ነው። አሁን ጊዜው ብትረጋጋ ጥሩ ነው። እዚህ ጋር እኔ ጥሩ ነገር ያየሁት ምንም ቢሆን መጀመሪያ የማይሰማሙ የማይዋደዱ ፍኖትና ሉሊት በአሁኑ ሰዓት እሷ ነች ከጎኗ ያለችው ማለት ነው። ያን ጓደኛ ተብዬው ካሌብ ወንድ ብቻ ስላለበት እዛ ቤት ለምን ገባች ብሎ ያዙኝ ልቀቁኝ እያለ ነው። አንድ ወንድ ከሆንክ መጀመሪያ አታመቻችም እንዴ? የእውነት ጓደኛ ከሆነች ማለት ነው። ጎዳና ወጥታ እዛ ስትል አሁን ሌላ ቤት ገብታ ብላ እንደዚህ ያዙኝ ልቀቁኝ ከምትል ምን ነው ሌላ ቦታ ብታዘጋጅላት። ስለዚህ ይሄ ባንተ አይሄድም፣ ጊዜያዊ ይምሰል ነው ማለት ትክክለኛ ጓደኛ አይደለህም። ትክክለኛ ጓደኛ ብትሆን ይሄን አታደርግም ነበረ። አንተ ዝም ብለህ ያዙ ልቀቁኝ አትበል። እንደው ትክክለኛ ጓደኛ ሆና ያገኘሁት ወይም ደግሞ ያገኘኋት ፍኖት ነች በአሁኑ ሰዓት ማለት ነው። መጀመሪያ አይሰማሙም ነበር እንደምታያቸው፣ ግን በመጥፎ ጊዜ ከጎኗ ሆናለች። ግን ሉሊት ስላልገባት ነው እንጂ ከመጀመሪያም ጀምራ ከእሷ ጎን ነበረች። እቺ ግን ብዙ ቶሎ አይገባትም። በ11ኛው ሰዓት የአልማዝም ክፋት ያወቀችው በዛ ሰዓት ነው ማለት ነው። ስለዚህ ከመሸ ከረፈደ በኋላ ነው እና ፍኖት በዚህ ሰዓት የእሷ የጀርባ አጥንት ወይ ደግሞ ጓደኛ፣ ትክክለኛው ጓደኛ እሷ ነች፣ ሌላ ማንም አይደለም። ካሌብ ይሁን ልዕልቲ፣ እንደው ልዕልቲ እሷ የእናቷ ግድ ነው ቤት አስቀመጣት ነው። አንዳንዴ ጓደኛ ስትይዙ እውነት ለመናገር በችግራችሁም በሀዘናችሁም በደስታችሁም በሁሉም ነገራችሁ የእናንተ ሀዘን የእሱን ሀዘን ሊሆን፣ የእናንተ ደስታ የእሱን ደስታ ሊሆን፣ እንዲሁም ደግሞ የእሱን ወይም ደግሞ የእሷን ደስታ ሀዘንም አብራችሁ ልትከፋፈሉ ነው። እና ያን ሰው በመጥፎ ነገር ሲወድቅ ወይም ደግሞ ጥሩ ነገር ሳያጋጥመው ሲቀር የሆነ ነገር ሲደርስበት ትታችሁ መሄድ መሸሽ ምናምን ሳይሆን በጥሩም በመጥፎም ጊዜ ያው ትክክለኛ normal ጓደኛ ከሆነ ትክክለኛ እንደዛ አለ ወይ እሱ በሁሉም ራሱን ጠይቅ ይገባል። እንደዛ ከሆነ በሁሉም ነገር ነው እንጂ ሲመቻችለት ጓደኛ ሆኖ ሳይመቻች ደግሞ ያው ጓደኛ ከጓደኛ ውጪ መራቅ እንደዛ ይሄ ጓደኛ አይባልም። እንደው ይሄ ጠላት በለው ምን አላውቅም። አንዳንዴ ይሄ የሆነ ችግር ካለባችሁ ደግሞ በዛን በችግራችሁ ወይም ደግሞ ምንድን ነው የሚባለው በደካማ ጎናችሁ ገብቶ ህይወታችሁ የሚበጠብጡ አሉ። እንደ ወዳጅ እንደ ጓደኛ መስሎ የሚቀርቡ ሰዎች አሉ። ምላችሁ ፈልጌ ነው። በዚህ ድራማ ላይ ያየሁት የፍኖት ጓደኝነት እስከ ጥግ ቤቷ ልትወስዳት ያው እናቷ ምሷን በሰው ቤት አሉ ሌላ ሰው መጨመር አትችልም። ያው በጎዳናም እያለች ከእሷን ጋር መታ ቁጭ እያለች ከእሷም እያሳለፈች አሁን ያለችበት ህይወት ሰውን ቤት ቢሆን ደስ ይላል። ከሰው ከዛ ከጎዳና ወጥታለች ማለት ነው። ካሌብ ያዙ ልቀቁኝ ቢልም ቀንቶ ነው እኮ እዛ ቤት ልዑል ስላለ ይወስድብኛል ብሎ ነው። ልዑልም ደግሞ ጀምሯል እንግዲህ ያው በእጁ ለማስገባት እየሞከረ ነው ማለት ነው። ብዙ ነገር እህቱም ደግሞ እንደዛ እሁድም ደግሞ የእሱ ልታደርግ ትፈልጋለች። አያችሁ እቺ ልጅ ግን ቸግሯት አሁን ያለችበት እንትን መጥፎ ሆና ነው እንጂ ወንድ ፍለጋ አይደለም ሄደች። ግን ስትሄድ ደግሞ ሰው የሌላ ነገር ነው የሚያውላችሁ ወይም ደግሞ የሚፈልጋችሁ ማለት ነው። የራሷ የውስጧ ራሷን ታውቃለች። እሱ ስላወራችሁ እሱ ተረድቷታል። ማነው ልዑል ማለት ነው። እችኛዋ ግን አልተረዳችም። ግን ተረዳችም አልተረዳችም ምናልባት ችግር ካለበት ከሷ ጋር ተካፍላ ከዛን ችግር ተወጣ እንትን ትበል እንጂ የሌላ ነገር ልታቅዳት አይገባም ነበረ። ስለዚህ ችግር ላይ ነች። ችግር ላይ ስለሆነች ነው ጎዳና ወጣችሁ። አውቃለች፣ ነግራታለች። Detail ሙሉ ለሙሉ ባትነግራትም ማለት ነው። ስለዚህ በእንደዚህ ስለተቸገረች ብቻ የወንድም ያደርጋታለሁ ብሎ ማለት ዘበት ነው። እንደዚህ በሰው በደካማ ጎኑ ገብታችሁ እንትን የምትለው ደግሞ አላቸው።
እንደ ይሄ ማነች ጸዲ ነች ማነች ጓደኛ አብሮ የሚማሩ ነበረችው ማለት ነው። ስለዚህ በችግሯ ገብተሽ እንደዛ ባንትን ባትያት እንደምንም ብዬ እንትና ገና ከመጀመሪያው ጓደኛዋ ጥሩ እንዳልሆኑ ብዙ እንትን ልታመጣ ምናምን እንደዛ ነው ተደራደረችው። እሷ ቸግሯት ነው አንቺ ቤት መጣችው እንጂ ስለ ጊዜው ስለተቸገረችው እንጂ ወንድ ፍለጋ አይደለም። ገና አንቺ የፈለግሻት ለዚህ ነው። እንደዚህ አይነት ጥሩ አይደለም። አዎ የምር ጥሩ አይደለም፣ ነውርም ነው። በቃ ችግሯ ከቻልሽ ተጋፈጪ፣ ካልሆነ ደግሞ ልቀቂያት። ለወንድምሽ በሆነ ባልሆነ ነገር እንትን አትበያት። ሰላማችሁ ይብዛ። Bye bye።